ጤና ይስጥልን። ከደቡብ ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። የዕለቱን አጭር መረጃ እንደሚከተለው እናቀርባለን። ባህላዊ የእርቅ ሰላም ዘዴዎች በህብረተሰቡ ዘንድ የሚከሰቱ ግጭቶችን የመፍታትና ዘላቂ ሰላምን የማምጣት አቅም ያላቸው በመሆኑ የበለጠ መጠናከር እንደሚገባ ተገለጸ። በጃማ ወረዳ ከ2 ዓመት በፊት ከለውጡ ጋር ተያይዞ ተፈጥሮ በነበረው ግጭት ምክንያት በህብረተሰቡ መካከል የነበረው ቅራኔ በአካባቢው አገር ሽማግሌዎችና የሃይማኖት አባቶች አማካኝነት ተፈቷል። ጃማ ወረዳ በደቡብ ወሎ ዞን በምርታማነታቸው ከሚታወቁት ወረዳዎች መካከል አንዱ ከመሆኑ በላይ በፍቅርና በአብሮነት የመኖር ባህል የተጎናጸፈ ታላቅ ሕዝብ የሚኖርበት አካባቢ ነው። ታዲያ በ2010 ዓመተ ምህረት ሀገራዊ ለውጡ ጋር ተያይዞ የተወሰኑ ወጣቶች በወረዳው ውስጥ በተፈጠሩት ግጭቶች በግለሰቦች ቤቶችና ንብረቶች ላይ ጉዳት ደርሷል። በዚህም በህብረተሰቡ መካከል ቅራኔን ፈጥሮ እስካሁን ድረስ ዘልቆ ቆይቷል። ከአንድ ዓመት በላይ በሆነ ጊዜ የአካባቢው የአገር ሽማግሌዎችና የሃይማኖት አባቶች ባደረጉት ብርቱ ጥረትም እርቀ ሰላም ተፈጽሟል። ባህላዊ የእርቀ ሰላም ስነ ስርዓቱም በደጎሎ ከተማ ተካሂዷል። በወረዳው በሰላምና በልማት አምባሳደርነት የሚታወቁት አቶ ዘሪሁን አጥናፍ የሽምግልናውን አስተባባሪ በመሆን የላቀ ሚና እንደተጫወቱ የአካባቢው ነዋሪዎች ይናገራሉ። በለውጡ በተፈጠረ ግፊት ግጭት ተፈጥሮ የግለሰቦችን ንብረት ለውድመት ዳርጓል ብለዋል አቶ ዘሪሁን። በዚህም በተፈጠረ ቅራኔ ግጭት የፈጠሩት የህብረተሰብ ክፍሎች በጠበኝነት እንዳይተያዩ የአገር ሽማግሌዎች ለአንድ ዓመትና ከዚያም በላይ ባደረጉት ጥረት ቅራኔው በባህላዊ መንገድ መፈታቱንም ነው አቶ ዘሪሁን የገለጹት። በደልን በበደል መመለስ ራስንና አካባቢን የበለጠ የሚጎዳ በመሆኑ ወጣቶች ከእንዲህ አይነት ድርጊት መቆጠብ እንዳለባቸውም ነው የአገር ሽማግሌዎቹ የተናገሩት።
በአጋጣሚ በለውጥ ምክንያት አንዳንድ ሰዎች በለውጡ ግፊት ተስበው አንዳንድ ስህተቶችን ፈጥረው ነበረ። ንብረት በተወሰነ መልኩ የወደመ ስለነበረ ንብረት የወደመባቸው ሰዎች እና ንብረት የወደሙ ሰዎች ደግሞ ይኖራሉ በዚህ ምክንያት። ስለዚህ እነዚህን ሁለት አካሎች ደግሞ በጠላትነት እንዳይተያዩ በባህላቸው መሰረት እንዲዳኙና ወደ ሰላም እንዲመጡ ልባቸውን እና አእምሯቸው ውስጥ ያለውን ክፋት መፈላለግ፣ በጠበኝነት መታየት የመሳሰሉትን ሁኔታ እንዲያርቁ ሽማግሌዎቻችን ለአንድ ዓመት ያህል ከፍተኛ ጥረት አድርገን በሁሉም የወረዳችን አቅጣጫ ያሉት አጥፊዎች እንዲሰበሰቡ፣ እንዲመጡ በሕግ የሚኖረው ሁኔታ እንዳለ ሆኖ በህብረተሰቡ ፍትህ የማስገኘት ባህል መሰረት ደግሞ ተዳይተው የፍትሁም ሁኔታ በተጓዳኝ ሁኔታ የሚቃለልበትን ነገር እንይዛለን በሚል በሽማግሌዎች ተይዘው ከአንድ ዓመት ጥረት በኋላ ዛሬ ውጤታማ ሆኗል። ይኸው ማስተላልፈው መልእክት በእውነት በሁሉም አካባቢ ተመሳሳይ ባህሎች ይኖራሉ። በሌላ አንጻር ደግሞ በደል ሊኖር ይችላል። በደልን በበደል አይደለም መመለስ ያለብን። በደል ቁጭ ብሎ ተነጋግሮ አጥፊውን አጥፍተሃል ብሎ በመቅጣት ነው። በደል በደረሰ ጊዜ በደል አድርሰሃል ከማለት ይልቅስ ጊዜ ጠብቆ በጅምላ ተነስቶ እከሌ ነው በደል ያደረሰው ብሎ ንብረት ማውደም፣ ሕግ መጣስ፣ የራስንም የግል ሕይወት ማበላሸት ነው። ስለዚህ ወጣቶቻችን ከስሜታዊነት ርቀው ግራና ቀኝ አይተው በደል በደረሰ ጊዜ በደሉን በአግባቡ መቃወም ተገቢ ነው።
በደል ይቀጥል ስር ይስደድ አይባልም። ግን በደልን ስንቃወም ሌላ በደል ሳንፈጽም መሆን አለበት።
አበባው ጸጋይና ተመስገን አጥሌ እርቅ ከፈጸሙት የህብረተሰብ ክፍሎች መካከል ይገኙበታል። እነሱ እንደሚሉት ቅራኔው ከህግ ይልቅ በባህላዊ መንገድ መፈታቱ የወደፊት ማህበራዊ ህይወትን በጋራና በመተሳሰብ ለማሳለፍ ይረዳል ብለዋል። ወጣቶች ግጭት የሚያሳድረውን ኢኮኖሚያዊና ማህበራዊ ጉዳት ተረድተው ከጥፋት እንዲቆጠቡም ነው አስተያየታቸውን የሰጡት።
በህግ ተዳኝቶ ቢሆን ተገቢውን የህግ ውሳኔ ቢያገኝ ኖሮ አጥፊ ይማርበት ሁኔታ ነበር። ነገር ግን በአካባቢያችን ባህል በህግ ከተወሰነ በኋላ ሰዎች ተስማምተው የመኖር እድላቸው ጠባብ ነው። ነገር ግን ከህጉ የተሻለ ወደፊትም ተስማምቶ የሚኖረውና የአካባቢውን ሰላም ሊጠብቅ የሚችለው በሀገር ባህል ሽማግሌ ስንታረቅ ነው በሚል አስተሳሰብ በሰፊው ሽማግሌዎች ከረቱ ከተለፉ በኋላ እርቅ እንዲፈጸም ተደርጓል። በዛሬው ዕለት እርቅ ሲፈጸም እንግዲህ በአካባቢያችን ባህል እንዳልኳችሁ በበሬ ነው እርቅ የሚፈጸመው። ከዚህ በኋላ ያን ነገር በምንም ላታስብ፣ ያን ነገር ወደ ኋላ ዞረህ ላታስብ፣ ወደፊት በወንድማማችነት በአብሮነት ስሜት በድሮ በነበረ ባህል እንድትጓዝ ተደርጓል።
ከእርቁ ጋር ተያይዞ ሊያስተምረን የሚችለው ነገር ወጣቱ ከመነሳሳት ይልቅ ወደ ልማት ቢገባ፣ ምክንያቱም ይሄ ነገር ታስቦበት ታቅዶ ሳይሆን የተደረገው በስሜት የገበያ ቀንም ስለነበረ ሰኞ ቀን ቀኑ አጋጣሚ ሆኖ በስሜት የገጠሩ ማህበረሰብ መጥቶ ስለነበር በስሜት የተደረገ ነገር ነው። ስለዚህ ይሄን በስሜት የተደረገን ነገር ደግሞ በእኛ ላይ አስተማሪ መሆኑን አምኖ እያንዳንዱ ወጣት ለወረዳዋ ሰላም ለወረዳዋ ልማት መስራት ቢችል የተሻለ ነው የሚሆነው። More of የወረዳውም አመራሮች ይህንን እርቅ ተግባራዊ አድርገው እየተከታተሉ ወጣቱንና ማህበረሰቡን እያገናኙ ሴክተሩን ከወጣቱ ጋር እያስተሳሰሩ የወረዳዋን ልማት በይበልጥ ማሳተፍና ማሰራት ቢችሉ ጥሩ ነው ብዬ አስባለሁ።
ደቡብ ወሎ ዞን ምክትል አስተዳዳሪ አቶ ሰይፉ ሰይድ ከሀገራዊ ለውጡ ጋር በተያያዘ የተገኘውን ነጻነት በአግባቡ ባለመጠቀም በሀገሪቱ በአንዳንድ አካባቢዎችና ጃማ ወረዳን ጨምሮ በደቡብ ወሎ ዞን በአንዳንድ ወረዳዎች ግጭት ተፈጥሮ እንደነበር ይናገራሉ። በዚህም በጃማ ወረዳ በተፈጠረው ግጭት የግለሰቦች ንብረት መውደሙን የገለጹት አቶ ሰይፉ ተጎጂዎች ክስ መስርተው በሂደት ላይ ቢገኝም በሽማግሌዎች አማካኝነት አገር ባህልን መሰረት አድርጎ እርቅ መፈጸሙ ዘላቂ ሰላምን ያረጋግጣል ብለዋል። ከዚህ ሂደትም አሉ ምክትል አስተዳዳሪው መሰል ጥፋቶች በሌላ ጊዜ እንዳይደገሙ ትምህርት ከመስጠቱም በላይ አጥፊዎች ከሕግም ሆነ ከባህል እንዲሁም ከሞራል ተጠያቂነት ማምለጥ እንደማይችሉ መረዳት ይቻላል ብለዋል።
ለውጡን ተከትሎ በሀገራችን በተለያዩ አካባቢዎች የነጻነትን በአግባቡ ባለመጠቀም ያው የወጣቱ ህብረተሰብ ክፍል ባልተፈለገ መንገድ የመሄድ የስርዓት አልበኝነት እና የመንጋ ፍትህ የተንጸባረቀበት ሁኔታ ታይቷል። በእኛም ዞን ሁኔታ በተለይ በአንዳንድ አካባቢዎች በጃማ፣ በወረኢሉ እና ሌሎችም ጥቂት አካባቢዎች ለውጡን ተከትሎ የስርዓት አልበኝነት እንቅስቃሴዎች ታይተዋል። በተለይ ደግሞ በጃማ ወረዳ ላይ ነሐሴ 21 2010 ዓመተ ምህረት ሁከትና ግርግር ተፈጥሯል። ይሄ ሁከትና ግርግር በግለሰቦች ንብረት ላይ፣ ሀብት ላይ ጥፋት አስከትሏል። በዚህ ጥፋት ላይ የተሳተፉ አካላት በእርግጥ ችግሩ የተፈጠረው በመንጋ ወይም ደግሞ በደቦ ፍርድ ስለሆነ ብዙ የህብረተሰብ ክፍሎች ተሳትፈዋል። ነገር ግን ደግሞ በዚህ ሂደት ውስጥ እዚህ ችግር ውስጥ ያሉ አካላት በህግ ተጠያቂ እንዲሆኑ ለማድረግ ተጎጂ ሰዎች ክስ የከሰሱበት ሁኔታ ነበር። ነገር ግን ክስ ቢቀጥል ግን ደግሞ ዘላቂ ሰላም ለማረጋገጥ የእርቀ ሰላምና የባህላዊ ሽምግልናን ያህል ጉልበት ላይኖረው ስለሚችል፣ በተለይ ደግሞ ከዚህ አካባቢ ባህል እና ወግ አኳያ ተበዳይና በዳይም እንደዚህ በአገራዊ ባህሉ በእርቀ ሰላም ቢቋጭ የበለጠ ለአካባቢው ሰላም ዘላቂነትን ሊያመጣ ስለሚችል በዛ መንገድ ዛሬ በጃማ ወረዳ ላይ የእርቀ ሰላም ስነ ስርዓት ተካሂዷል። ይሄ በአንድ በኩል እንዲህ አይነት ጥፋቶች ለሌላ ጊዜ እንዳይደገሙ ትምህርት የሚሰጥ ነው። ምንም ቢሆን አጥፊዎች ከተጠያቂነት እንደማያመልጡ በሕግም ይሁን በባህልም ይሁን በሞራልም ይሁን ከተጠያቂነት ማምለጥ እንደማይቻል የሚያሳይ ነው።
የደቡብ ወሎ ዞን አቃቢ ሕግ መምሪያ ኃላፊ አቶ ባህሩ ዋሴ ግጭቶች በባህላዊ መንገድ መፈታታቸው ሁሉንም አሸናፊ ስለሚያደርግና ዘላቂ ሰላምን በመፍጠር በኩል የላቀ ሚና ስለሚኖረው ተጠናክሮ መቀጠል አለበት ብለዋል።
በህጉ በኩል አሉ። በተለይ በከፍታ ብሔር ህጋችን ጋር በብዙ ቦታዎች ላይ ነገሮችን በግልግል መፍታት የሚለው እንትን ስርዓት አለን። በዛም ተግባራዊ ይደረጋል። ውጤታማ ናቸው። አንደኛ ተደራዳሪዎቹ ወይም በዳይና ተበዳይ ለሽማግሌዎች የሚደብቁት ነገር የላቸውም። ያላቸውን ብሶታቸውን፣ ችግራቸውን በግልጽ ነው የሚናገሩት። ሁለተኛ በህግ ያለቀ ጉዳይ በኋላ ቂም እንደዚህ አድርገህ አስቀጥተኸኝ፣ እንደዚህ አድርገህ አንተ ነህ እኮ ያሳሰርከኝ የሚል በቤተሰብም በተበዳዮች መካከል ይመጣል። ይህኛው ግን በሽምግልና ያለቀ ጉዳይ ከሆነ ቂም የላቸውም። የመጨረሻ ውሳኔ በውሳኔው ላይ ሁሉም እነሱ በሚፈልጉት ወቅት ስለሚወዱ ነው። ሶስተኛው አሸናፊም ተሸናፊም ስለሌለው የግልግል ዳኛ ሁሉንም አሸናፊ ስለሚያደርግ በህዝቡ ዘንድ ያለውን ተቀባይነት ለማህበረሰባችንም አሁንም ለአካባቢው ሽማግሌዎች ክብር ስለሚሰጥ በጥቅሙ በኩል ከመደበኛ ህጉ በበለጠ በማህበረሰቡ በማሰማትና ዘላቂ የሆነ ሰላም በመፍጠር በኩል የተሻለ መፍቻ ነው ብለን እናምናለሁ። እዚህ አይነት ሽማግሌዎች ግን በተለይ በማህበረሰቡ ዘንድ በጣም ተቀባይ ያላቸው፣ የሚሰጡት ትዕዛዝ እውነተኛ ነው ብሎ ህዝቡ የሚያምናቸው ስለሆኑ በሁሉም ሃይማኖቶች የሚመረጡ ሽማግሌዎች የሚሰጡት አስተያየት፣ የሚሰጡት ውሳኔ እውነትን ማዕከል ያደረገ ነው ስለሚል መጠናከር አለባቸው። ይሄ ማለት በጣም ከባድ የሆኑ ወንጀሎች ላይ እየተፈጸሙ ከዛ ይቅሩ ማለት አይደለም። ግን በህብረተሰቡ ከዛ የሚፈቱ ችግሮችን ወደ ፍርድ ቤት ወይም ወደ ፖሊስ ወይም ወደ አቃቤ ከማምጣት በዛ ቢፈቱ ጥሩ ነገር፣ ጥሩ ውጤት ይኖረዋል። በህብረተሰቡም ላይ ወረዳውም ወይም አካባቢውም ሰላም ይሆናል ብዬ ተስፋ አደርጋለሁ።
የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን ቤታቸው ለተቃጠለባቸው ሰዎች የቆርቆሮና የሚስማር ድጋፍ ያደረገ ሲሆን የወረዳው መንግስትም የገንዘብ ድጋፍ ማድረጉንም ለማወቅ ተችሏል። ለዛሬ የያዝነው መረጃ ይህን ይመስላል። ሰላም።